ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አንዳንድ ቦታ ላይ ሩቃ ያደርጋሉ። መድሙን ሱአል ጠቅለል ባለ መልኩ እነዚህ ሩቃ አድራጊዎች ሴቶች ላይ ሲቀሩ የተነሳባቸው ሴቶች ያኔ ቢማና መጮህ ሲጀምሩ መጋረጃውን ገልጠው ገብተው ይመታሉ ይላል። ይህ ነገር ስህተት ነው፣ ሙኻለፋ ነው። እዚህ ቦታ ላይ ሄዳቸው ሩቅያ እንዳታስቀሩ። ሩቅያ መቅራቱ ግድ ከሆነም ደግሞ ከሱ ጋር ከመሕረሞቻችሁ ጋር ከሴቶቹ ጋር ወንዶች ይቀመጡ። መሕረም የሆኑ ባሏ፣ አባቷ፣ ወንድሟ፣ አጎቷ፣ አያቷ ከሴትየዋ ጋር ይቀመጡ። እሷ መጮህ ከጀመረችና ሰውየው ዝልል ብሎ ከገባ ሰውየው ዱላ ይዞ ይጠብቅና ከጅምሩ ሚንገረው እንዳትመጣ በለው ይበሉት። ሰውየው መጋረጃውን ክፍት አድርጎ ከገባ በዱላ ይዞ አናቱን ይበለው። إنما جعل الاستئذان من أجل من قبل العين ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ፈቃድ እኮ የተጠየቀው አንድ ሰው ቤት ሲሄድ አንኳኩቶ አስፈቅዶ የሚገባው እኮ ለእይታ ሲባል ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ሰው ላ አያስፈቅድ ዘሎ ይገባል። አንደኛ ይህ ሙኻለፋ ነው። ሰዎች ዘንድ የተገላለጠች ሴት፣ ሒጃብ የሌላት ሴት፣ መሕረም ወዳልሆነች ሴት ዘሎ ይገባል። እሷን ይመለከታል። እሷን በል እንደውም ከዛም አልፎ ይነካታል። ይህ ነገር ሐራም ነው፣ ወንጀል ነው። ሁለተኛው ደግሞ ማን ነው የጮኸ በሙሉ ይመታል ያለ? ጩኸትን መድኃኒት ያኒ ድብደባን መድኃኒት ያደረገው ማን ነው? لا ورد في القرآن ولا في السنة ولا جاء آثار عن السلف، لا أعلم آثارا عن السلف። ቀርተው ከጮኸ ያ ሰው መገረፍ አለበት፣ መመታት አለበት፣ ላዝም ግዴታ መገረፍ አለበት የሚል ነገር አናውቅም። ይህ ነገር በዚህን ዘመን በዚህን አስር ላይ ያመጡት ሰዎች ያመጡት በላእ ነው። ይሄ ትክክል አይደለም። አንድ ሰው ከተቀራበት ጮኸ ተእሲር ያደረገበት እሱ ላይ ጮኻዊ ላይ ታማሚው ላይ የሚጮኸው ሰው ላይ ተጽዕኖ ያደረገበት ቅርአቱ እንጂ ዱላ አይደለም። ማዳም ያ ሰው ተጽዕኖ ካደረበት በቅርአቱ ተጽዕኖ ካደረበት ቅርአቱ ላይ ነው መበርታት ያለበት። አማ ሰውየው ሲጮህ ቅርአቱን አቁሞ ሊደባደብ ይሮጣል። ይህ ሰው ትክክል አይደለም፣ ተግባሩ ስህተት ነው፣ ሙሉ በሙሉ ስህተት ነው። ምናልባት አንዳንዴ ያኒ መመታት ያለበት አካል ሊኖር ይችላል። ከታማሚዎቹ እነሱ እንደሚያስቡትም አይደለም። ስለ ጮኸ አይደለም መመታት ያለበት። አንዳንዴ ሚማቱ ይኖራሉ፣ ሲቀራባቸው ሚማቱ እነዛን ስርዓት ቢያስይዟቸው፣ በትንሹ መታ መታ አድርጎ ቢያስፈራሯቸው፣ አንዳንዴ ሲቀራባቸው ቁርአኑን ላለመስማት ስራ የሚያበዙ ታማሚዎች አሉ፣ ሸይጣኑ ማለት ነው። ያን ነገር እንዲተው እጁን ስራ ሲያበዛ እጁን መታ መታ አድርጎ ማቆም ያ ቢሆን ችግር የለም። አማ ሲቀራበት ሲጮህ እየሮጡ ሄዶ ያንን ነገር ጂኑን የምናስወጣው በድብደባ ነው ብለው የሚሉ ከሆነ ይሄማ ጂኒው የሚፈልገው ከጅምሩም ሰውየውን ሊጎዳው ፈልጎ ነው የገባው ውስጡን ማለት ነው። ከዛ ደግሞ ሆን ብሎ እየጮኸ ወይም ደግሞ እያስጮኸው አካሉንም ሊያስጎዳው ይፈልጋል። ይህ ነገር መደረጉ ስህተት ነው። መደረግ ያለበት ሲቀራበት አንድ ሰው ከጮኸ ቁርአኑን ነው መደጋገም። ያችን የጮኸባት ተእሲር ያደረገችበትን አያ ይሁን ሌሎችንም አያቶችን እየቀራ ዱዓ እያደረገ ሩቅያ እያደረገ በዛ ነው ሊያዳክመውና እንደዚሁም ደግሞ ሊያባረረው የሚችለው። እማ ድብደባ መድኃኒት አይደለም፣ በል እንደውም ስህተት ነው። አብዛኛው ቦታ ላይ ስህተት ነው። አንዳንዴ አስፈላጊ ሆኖ ቢታይም ወላሁ ልሙወፍቅ።